በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር እንደዚህ ባለ መልክ እንድንገናኝ ስለረዳን፣ የተባረከው ተስፋችን ጌታችን ኢየሱስ ክርስቶስ ሞቶ ስለተነሳ፣ በአብ ቀኝ ስላለ፣ ከኛ ጋር በመንፈሱ ስለሚገኝ፣ በዚህ ደግሞ ምክንያት የወንጌሉን አገልግሎት እንድንሰጥ እግዚአብሔር አቅምና ጉልበት ስለሆነን ምሕረትና ቸርነቱን ከኛ ያላራቀውን እግዚአብሔርን እናከብራለን። ስለ እሱ በጎነት፣ ስለ እሱ መልካምነት ለመናገር እንዲህ ለመብቃት ያረደን ጌታ እግዚአብሔር ብቻ ነው። እግዚአብሔር በሁኔታዎቻችን እየገባ ሰላምና ደስታን የሚሰጠን አምላካችን ነው። በዚህ ክፉ ዘመን የእግዚአብሔርን ስም መጥራት የሚቻለው በጌታ ጸጋ እስከሆነ ድረስ እናንተም እንደዚሁ እና በዚህ እንዲህ እንደምታዩት እረኛ በሚለው መልእክት ላይ ዛሬ ወደ እናንተ መጥቻለሁ። ክፍል አንድን አብረን እንመለከታለን። አንደኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 7። የስነ መለኮታዊውን ጠለቅ ያለ ትምህርት ላይ አይደለም የሚሄደው ዛሬ። በተቻለ መጠን ወደ እኛ ሕይወት ጋር በማስተያየት እንደዚሁ ዳሰሳ የምናደርግበት እና ደግሞ ተግባራዊ በሆኑ መልኮች እንዴት ይህንን የእረኝነት የኤጲስቆጶሳት እረኝነት አገልግሎት ማድረግ እንችላለን፣ ምን ይመስላል የሚል ነው። እንደምታውቁት በእኛ አገልግሎት ብዙ አገልጋዮች ይመጣሉ። እግዚአብሔር የተባረከና የተመሰገነውን። እነዚህ ሁሉ አገልጋዮች በሚመጡበት ጊዜ አንድ የምናገረው ቃል አለ። ብርቅዬ ብዬ እጠራቸዋለሁ። ምክንያቱም ብርቅ የሚያደርጋቸው ከብዙዎች ተመርጠው እግዚአብሔር በፈተናና በእሳት አሳልፏቸው በእውነት የእረኝነት ልብ ኖሯቸው ሕዝቡንና ትውልዱን የሚያገለግሉ ስለሆኑ ነው። በርካታ ሰዎች አሉ። እነዚህ ሁሉ የእግዚአብሔርን ሐሳብ ይፈጽማሉ ማለት አይደለም። ሐዋርያው ጳውሎስ ሁሉም የራሳቸውን ይፈልጋሉ፣ አንተ ግን ብሎ ይናገረዋልና አንተ ብሎ ለብቻው የተጠራበት ምክንያት ለዛ ነው። ጌታ የተባረከ ይሁን። እኛም ብርቅዬ ድንቅዬ እያልን አንዳንዴ ስንጠራ እንዲያው ለሰው ለማሞገስ ሳይሆን እግዚአብሔር በክርስቶስ ኢየሱስ በውስጣቸው ተቀምጦ አድሮ ተፈትነው የወጡ አገልጋዮች እንደሆኑ ለመግለጥ ነው። ክብር ለእግዚአብሔር ይሁን። የመጋቢው ልብ የሚል ትምህርት በእኛ በአፈባ አገልግሎት እንደተገለገላችሁ እናውቃለን። እኔም በዛው አንደኛው የተገለገልኩ ሰው ነኝ። በይበልጥ መጋቢ ያሬድ ጸጋዬ በዚህ ትምህርት ላይ በጣም ሰፊ የሆኑ ትንታኔዎችን የሰጠበት፣ በእግዚአብሔር ቤት እንዴት ብኖር በሚል ሐሳብ የእረኝነትን ባህሪ፣ የአስተማሪዎችን ባህሪ ከሌሎች አገልጋዮች ጋር አብሮም በመሆን ያካፈለ ወንድማችን ነው። እግዚአብሔር ስላስተማረን በሕይወቱም ደግሞ ተግባራዊ ስላደረገ ብርቅዬ እረኛ ስለሆነ እግዚአብሔርን ስለሱ አመሰግናለሁ። በመጀመሪያ እንጸልይ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ክብር ሁሉ ላንተ እንሰጣለን። ይህ ጊዜ እግዚአብሔር ሆይ ትቀባው ዘንድ፣ ክብርህን ትገልጽበት ዘንድ፣ ቃልህ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስም በውስጣችን እግዚአብሔር ሆይ ገብቶ እንዲሰራ፣ ለውጥ እንዲያመጣ፣ በመሪዎች ዘንድ እግዚአብሔር አባት ሆይ ለውጥ እንዲያመጣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እኔንም ባሪያህን ቀባ፣ ዘይትህን በእኔ ላይ አፍስስ፣ ቅዱሳን መላእክቶች ይስፈሩ። አምላካችን ሆይ ድንቅና ተአምራትህ ይገለጥ። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ይህ ቃል ጌታ እግዚአብሔር ሆይ ለሚሰሙት ሁሉ በረከት እንዲሆን፣ መታነጫ እንዲሆን፣ ለሌሎች ደግሞ መመከሪያ፣ መገሰጫ፣ እግዚአብሔር ሆይ መቃናት እንዲሆን በጌታ በኢየሱስ ስም እጸልያለሁ። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። በመጀመሪያ ጥቅሱን አነባለሁ። ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል የሚለው ቃል የታመነ ነው። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፦ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤት እንዴት ይጠብቃታል? በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። በዲያብሎስ ነቀፋና ወጥመድ እንዳይወድቅ በውጭ ካሉት ሰዎች ደግሞ መልካም ምስክር ሊኖረው ይገባል የሚል ሐሳብ ነው ያለው። ጌታ የተባረከ የተመሰገነ ይሁን። ስሙ ብሩክ ይሁን። ይቅርታ አድርጉልኝ፣ ሰዓቴን ለማየት ነው። እና እኛ ሰባኪዎች አንዳንድ ጊዜ ጊዜ አንቆጣጠርም እና ጊዜ ለመቆጣጠር ይጠቅመኛል እና ለዛ ነው። ጌታ የተባረከ የተመሰገነ ይሁን። ቃሉ ይህ ኤጲስቆጶስ የሚለው ቃል የበላይ ተመልካች የሚል ሀሳብ አለው። የግሪኩን ቃል በምናይበት ጊዜ ተቆጣጣሪ፣ overseer፣ ገምጋሚ፣ መርማሪ የሚሉ ሀሳቦችን የያዘ ነው። ግን እነዚህ ሀሳቦች በሙሉ በእግዚአብሔር ቃል መነጽር ነው ልናያቸው የሚገባው። ምክንያቱም እረኝነት ተብሎ በተለያየ መንገድ መቆጣጠር የሚለው ሀሳብ ወደ dictatorial ወደ ሆነው ሀሳብ እንዳይሄድ ስለምንፈራ ይህ ሀሳብ በእግዚአብሔር ቃል በራሱ ሀሳቡን ይተነትነዋል። በምሳሌ ስንሄድ እንመለከተዋለን። ብዙ ሰዎች ሲያስተምሩ እሰማለሁ። ድሮ ነው ገና ሲጀመር፣ በቃ በልጅነት ህይወቴ የሙሴን ህይወት ብዙ እረኞች፣ ብዙ አገልጋዮች ሲያስተምሩ እሰማለሁ እና ሙሴን አንዳንድ ጊዜ እንደ ንጉስ ያዩታል እና እኛም በዛ አይነት መልክ ህዝቡን እናስተዳድራለን የሚል ስሜትም አንዳንድ ጊዜ እመለከት ነበር እና አንዳንድ አገልጋዮች ሲያስተምሩ ህዝቡ ሙሴን ይከተለው ነበረ እያሉ በጣም ሲያስተምሩ ጥያቄ ይሆንብኝ ነበር እና ገና በጌታ ሕፃን እያለሁ የእግዚአብሔርን ቃል ፈትሻለሁ፣ እመለከታለሁ፣ አነባለሁ። ጠዋት፣ ማታ፣ ቀን፣ ሌሊት እመረምራለሁ። ይሄ ነገር በግራ በቀኝ ስንመለከተው እንዴት ይመስላል የሚል እመረምራለሁ እና ብዙ ጊዜ ሰዎች ከቃሉ ጋር እንደተጣበቅኩ ነው የሚመለከቱት። እና በእርግጥ ይሄ ቃል ለእኛ ገዢ ቃል ነው፣ constitution ነው እና የምኖርበት አንድ ህይወት ነች ያለችኝ። ከዚህ በኋላ ወደ ጌታ የምንሰበሰብበት ነው። በዚህ ህይወቴ ላይ ግን የምመራበት የምኖርበት ቃል ምንድን ነው በእርግጥ የሚናገረው? ሀሳቡ ከየት ነው? የእግዚአብሔር ሀሳብና ፈቃዱ ምንድን ነው በዚህ መልእክቶች ላይ ብዬ ማወቅ አለብኝ። እዛ ቁጭ ብዬ ስብከት ሲሰበክልኝ ስማር እንዲሁ ዝም ብዬ ሰምቼ መውጣትና መሄድ የለብኝም። ሀዲዴ ነው። አንድ ባቡር በሚሄድበት ሀዲድ ላይ እንደሚቆም እንደዚሁ እንደቆመ አድርጌ እመለከት ነበር እና ገና በሱዳን ሀገር እያለን እንዲሁ ሀሳቡ እዚሁ ጋር ስለመጣ ነው። መጽሐፍ ቅዱስ፣ ትልቅ መጽሐፍ ቅዱስ ሰጡኝ። የድሮ መጽሐፍ ቅዱስ ነው እና ሻማ እያበራው አነብ ነበር። ክብር ለእግዚአብሔር ይመስገን፣ ለእግዚአብሔር ይሁን እና ቀኑን ሁሉ ማታውን ሁሉ ሲነጋ ሁሉ የማነብበት ጊዜ ትዝ አለኝ እና ከዛ ደግሞ ወደ ዲሲ፣ ወደ ተለያዩ ከተማዎች፣ ወደ አትላንታ ስመጣ እንደዚሁ በተመሳሳዩ ጊዜ ወስዳለሁ በጣም። እና really እረኝነት የሚለው ሀሳብ የት ጋ ነው? በምንድን ነው የኔ እረኛ ሊሆን የሚችል ሰው ወይም ደግሞ እኔ እረኛ ሆኜ ላገለግልበት የምችልበት መንፈስ ምንድን ነው የሚለው ሀሳብ በጣም ማየት የሚገባን ይሆናል። እና አንዳንድ ጊዜ የብሉይ ኪዳን ትምህርቶችን ስንመለከት ሙሴ ብቻ እሳት በዛ ላይ በቁጥቋጦ አየ እና እንደገና ደግሞ በሲና ተራራ እግዚአብሔር ተገለጠለት። ከዛ በኋላ ህዝቡን በሙሉ በቃ ይመራቸው ነበር የሚል ሀሳብ አለ። ግን እንደዛ አይደለም። መጽሐፍ ቅዱሳችን የእግዚአብሔር መንፈስ ያለባቸው መሪዎችን፣ ዳኞችን፣ አገልጋዮችን ሙሴ እንደመረጠ ነው መጽሐፍ ቅዱሳችን የሚናገረው። እና እዚህም ላይ ማንም ማንም ይለዋል፣ አንድ ብቻ እንዳልሆነ ነው የሚያሳየው። ኤጲስቆጶሳትነት ቢፈልግ ይላል እና ሐዋርያ ጳውሎስ በፊልጵስዩስ እነዚህ ኤጲስቆጶስ ወይም bishop ወይም pastors የተባሉት ብዙዎች እንደሆኑ ነው የሚያሳየን። ፊልጵስዩስ ምዕራፍ 1 ቁጥር 1 ላይ የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ኤጲስቆጳሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉ ቅዱሳን ሁሉ እያለ ነው የሚናገረው። እና አንድ በላይ እንደሆኑ በየቤተ ክርስቲያኑ ሊመሩ የሚችሉ በዛ ጸጋ ወይም ደግሞ elders ሆነው እረኛ overseer ሆነው ሊመሩ የሚችሉ ሰዎች እንዳሉ ነው። እንዲሁም የሚገርመው ከዛ ጋር አብሮ ዲያቆናትንም ጨምሯቸዋል። በኋላ ላይ እንመጣበታለን። የዲያቆናት አገልግሎት እንዲያው ዝም ብሎ ቡናና ሻይ የማቅረብ፣ የሆነ maintenance ስራ የሚሰሩ ብቻ ሳይሆኑ governing bodies ወይም ደግሞ በአገዛዝ ውስጥ ሊሰሩ የሚችሉ፣ በጸጋ የተሞሉ፣ የእግዚአብሔር ጥበብና እውቀት የሞላባቸው ሰዎች እንደሆኑ ነው መጽሐፍ ቅዱሳችን የሚነግረን። ከዛም ባሻገር ቆይተው እነዚህ ሰዎች አንዳንዶቹ ወንጌላውያን ነበሩ፣ አስተማሪዎች ነበሩ። በድንቅ የእግዚአብሔርን ስራ የሚያገለግሉ እንደነበሩ ነው የሚታወቀው። ጌታ የተባረከና የተመሰገነ ይሁን። እንግዲህ ሙሴንም ብናይ ዳዊትንም በምናይበት ጊዜ እነዚህ ሰዎች የእረኝነት አገልግሎታቸውን በእርግጥ ሲያገለግሉ ወይም ደግሞ የበላይ ተመልካች ሆነው overseer ሆነው መንጋውን በሚጠብቁበት ጊዜ ከሁለቱም ባህሪዎች የምናየው ሰዎችን በመምሰል ራሳቸውን ከማግለል ወጥተው ዝቅ ብለው የእግዚአብሔርን ስራ ሲሰሩ ነው የምናየው። ጌታችን ኢየሱስ ክርስቶስ በነገር ሁሉ ወንድሞቹን ሊመስል ተገባው፣ መልካም እረኛ ስለሆነ ነው ማለት ነው። ጌታ የተባረከና የተመሰገነ ይሁን። በተመሳሳዩ እንደዚሁ ነው ማየት የምንችለው። እግዚአብሔር መሪዎችን ይሰጠናል። እነዚህ መሪዎች የእግዚአብሔርን ስራ በመስራት ይታወቃሉ ማለት ነው። ጌታ ስሙ የተባረከና የተመሰገነ ይሁን። እንግዲያውስ እነዚህ እረኞች ለበጎች ለነፍሳት የሚቀኑ፣ ትልቅ ሸክም ያላቸው መሆኑን ነው የምናውቀው። ውስጥ ገብተው የሚሰሩ እንጂ ተቆጣጣሪ ናቸው ስንል፣ ዘበኛ ናቸው ስንል ውጭ ሆነው የሚቀመጡ እንዳልሆኑ ሊታወቅ ይገባል። መኃልየ ምዕራፍ 5 ቁጥር 7 ላይ ያንን ሐሳብ ይናገራል። መኃልየ መኃልይ ላይ ይቺ ሴት ምንድን ነው የምታደርገው? ታዝናለች። ምክንያቱም እጮኛዋና ባሏ የሆነው ጠፍቶባታል እና እንደዚህ ግራ ገብቷት ባለበት ሰዓት ነው በከተማይቱ ያሉ ሰዎች አገኙኝ ትላለች። እና በከተማይቱ ያሉ ሰዎች ካገኟት በኋላ ነፍሴ ከቃሉ የተነሳ ደነገጠች፣ ፈለግኩት፣ አላገኘሁትም፣ ጠራሁት፣ አልመለሰልኝም። ከተማይቱን የሚዞሩት ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝ ትላለች። እና ቅጥር ጠባቂዎችም የዓይነ እርግብ መሸፈናዬን ወሰዱት ትላለች። እና ውስጥ የገቡ እንደ ሙሴ ከእግዚአብሔር ሕዝብ ጋር መከራ ሊቀበል ወደደ ስለሚል እንደዛ አይነት ራዕይና ህልም ያላቸው፣ ሸክም ያለባቸው ሰዎች ሊሆኑ መሆን ይገባቸዋል። ብዙ ጊዜ በውጭ የሆኑ ወይም ደግሞ ከመንጋው ጋር አብረው ሊቆሙ የማይችሉ፣ ለነፍሳት ብዙ ግድ የሌላቸው ሰዎች ሕዝቅኤል ላይ እንደሚናገረው የተለያዩ ሀሳቦችን ይናገራል። ሕዝቅኤል 37 ላይ ስለ በጎች፣ በበጎች መካከል ስላሉ ችግሮች የሚያነሳ ነው። ሕዝቅኤል በጣም አስገራሚ የሆነ ሀሳብ ነው የሚያቀርበው። ባልሳሳት 36 ወይ 37 ላይ፣ ኦ ይቅርታ አድርጉልኝ፣ 34 ላይ ይገኛል። 34 ላይ ሁሉም ሰው መቼም ያውቃል ብዬ አስባለሁ። ያንን ጥቅስ ማንበቡን እስቲ ላንብበው፣ ቶሎ ቶሎ ብዬ ላንብበው። ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ በጎቼን እሻለሁ እፈልግማለሁ። እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑበት ስፍራ አድናቸዋለሁ፣ ከአሕዛብም ዘንድ አወጣቸዋለሁ፣ ከአገሮችም እሰበስባቸዋለሁ፣ ወደ ገዛ አገራቸውም አመጣቸዋለሁ። በእስራኤል ተራሮች ላይ በፈሳሾችም አጠገብ በምድር ላይ ሰዎች በሚኖሩበት ስፍራ ሁሉ አሰማራቸዋለሁ። በመልካም ማሰማሪያ አሰማራቸዋለሁ። ጎረኗቸውንም በረጅሞቹ በእስራኤል ተራሮች ላይ ይሆናል። በዚያም በመልካም ጎረኖ ውስጥ ይመሰጋሉ። በእስራኤል ተራሮች ላይ በለመለመ ማሰማሪያ ይሰማራሉ።
እኔ ራሴ በጎቼን አሰማራለሁ፣ አስመስጋቸዋለሁ ይላል ጌታ እግዚአብሔር። የጠፋውን እፈልጋለሁ፣ የባዘነውን እመልሳለሁ፣ የተሰበረውን እጠግናለሁ፣ የደከመውን አጽናናለሁ፣ የወፈረውንና የበረታውንም አጠፋለሁ፣ በፍርድም እጠብቃቸዋለሁ የሚል ሐሳብ አለው። ግሩም ቃል ነው። እዛው ሶስት ነጥቦችን ልናገር። ጌታ የተባረከና የተመሰገነ ነው። በገዛ ሀገራቸው እሰበስባቸዋለሁ ነው የሚለው እና የሀገሬ ሰው ይሆናሉ ነው የሚለው። እነዚህ ሰዎች የሀገሬ ሰው ወይ ደግሞ የእግዚአብሔር ቤተሰቦች ይሆናሉ እና እንደ ሌሎቹ ሰዎች ሁለተኛ ዜጋ ተብለው አይቆጠሩም የሚል ሐሳብ ነው ያለው። እና በክርስቶስ ሁል ጊዜ ይሄ ነገር በእረኞች ዘንድ ጤናማ እረኞች ከሌሉ ችግር ነው። ምክንያቱም ይለያያሉ፣ ይከፋፍላሉ። በወፈረውና በከሳው መካከል ልዩነትን ይፈጥራሉ። ነገር ግን እግዚአብሔር ከከሳውና ከኮሰመነው በጎች ዘንድ እቆማለሁ እያለ ነው ያለው። ለምንድን ነው እነዚህ የኮሰሙ በጎች የተለያየ ስራ ይሰራሉ ማለት ነው? አይደለም። ጉዳዩ ምንድን ነው? እግዚአብሔር የተቤዣቸው ናቸው። በግ ስንል እግዚአብሔር እነሆ ነፍሱን የሰጠበት እንደሆነ ነው መጽሐፍ ቅዱሳችን የሚነግረን። በዛ አይነት መንፈስ ነው መመልከት ያለብን። ጌታ የተባረከና የተመሰገነ። የጠፋውን እፈልጋለሁ እያለ ነው የሚናገረው። የባዘነውን እመልሳለሁ። እነዚህ እነሆ ወንድሞቼና እህቶቼ ሁል ጊዜ በእግዚአብሔር ቤት ስንመለከታቸው እነዚህ አይነት ህብረቶች ወይ ደግሞ አማኞች በብዙ ነገር የደከሙ እና በብዙ ነገር ደግሞ የተጎሳቆሉ ሆነው ስንመለከት የምንንቃቸው ሰዎች እንዳልሆኑ ማወቅ ይገባናል። የሎዶቅያ ቤተክርስቲያን ችግር ያ ነበረ። ሁሉ ነገር አለኝ ሞልቶልኛል ብላ ትመለከት ነበረ። እግዚአብሔር ግን አይኑ በዛ መልክ አይደለም የሚመለከት። እረኛ የክርስቶስ አይን ሊኖረው ይገባል። በዛ አይን መሰረት ልናገለግል መጽሐፍ ቅዱሳችን ይነግረናል። እንግዲህ መቆጣጠር፣ መገምገም፣ መመርመር ያስፈልጋል እና ይሄ በአገልጋዮች ዘንድ በይበልጥም በኤጲስቆጶሳት ወይ ደግሞ bishop ወይ ደግሞ pastors ወይም እረኞች በሚባሉ ሰዎች ዘንድ መደረግ ያለበት ጉዳይ ነው። ይሄ ደግሞ ለማከም፣ ለመፈወስ፣ ለመለወጥ ነው እንጂ ያንን ስልጣንና አቅም ተጠቅሞ በጎችን ከመለያየትና ከመግፋት፣ በድርቅና በረሃብ ከማቆየት ይሄ ነገር እንዲኖር መጽሐፍ ቅዱሳችን በጥብቅ አድርጎ ይከለክላል። የእረኝነት አመራር መጽሐፍ ቅዱሳችን እንደሚያስተምረን የእግዚአብሔር ሐሳብና እቅድን ይዞ የሚሄድ መሆን አለበት። ኢየሱስ ክርስቶስ እረኛችን ነው። ያ የክርስቶስ ኢየሱስ መንፈስ፣ ያ የክርስቶስ ኢየሱስ ልብ በመንፈስ ቅዱስ አማካኝነት፣ በቃሉ አማካኝነት ወደ እኛ በሚመጣበት ጊዜ እኔና እናንተ ደግሞ የመገለጥ አይኖች ይኖሩናል። ብዙ ጊዜ የጥበብና የመገለጥ መንፈስ ብለን ስንናገር እንዲያው በጀርባ ህመምን ባስመለከተ ወይም አንዳንድ ጉዳዮችን ባስመለከተ ይመስለናል። ያ ራሱን የቻለ የመንፈስ ቅዱስ ስጦታዎች ላይ የመለየት ስጦታ በሚለው ይታወቃል። ይህ ግን ጌታችን ኢየሱስ ክርስቶስ ያለው ልብ፣ እንደዚሁ ደግሞ ክርስቶስ ኢየሱስ ለቤተ ክርስቲያን ያለው ልብ በምናጠናበት ጊዜ፣ ይህ የጥበብና የመገለጥ መንፈስ በውስጣችን በሚያድርበት ጊዜ ክርስቶስ ኢየሱስ ከሙታን የተነሳበትን ሐሳብ ነው ይዘን የምንሄደው። ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ፣ ከእርሱ ጋር በአብ ቀኝ እቀመጣለሁ የሚለው መንፈስ በእያንዳንዱ መንጋ ወይ ደግሞ በጎች ውስጥ እንዳለ ማወቅ ይገባናል። ለዚህ ነው ያ ኃይል የተገለጠው፣ ያ ዱናሚስ የተገለጠው፣ ያ energy የሚባለው ቃል ኤፌሶን ምዕራፍ 1 ላይ ከ17 በኋላ የምናያቸው ቃላቶች በሙሉ በምናይበት ጊዜ ቤተ ክርስቲያን ይላታል። ያቺ ቤተ ክርስቲያን፣ ያቺ መንጋ፣ ያቺ በግ፣ ያቺ እነሆ የእግዚአብሔር እነሆ አካል የሆነችው እንደሆነ ነው መጽሐፍ ቅዱሳችን የሚናገረው። የጥበብና የመገለጥ መንፈስ ሲመጣብን የፍቅር አይኖች ይኖሩናል። መኃልየ መኃልይ ላይ እንደዛ ነው የሚለው፣ አይኖችሽ እንደ ርግብ የሆኑ አይኖች ናቸው ነው የሚላት። የመኃልየ መኃልይ መጽሐፍ ጌታ ረድቶን ጽፈናል። አስገራሚ መጽሐፍ ነው።
በጣም ድንቅ የሆነ መጽሐፍ ነው እና የአይን እርግብ እንዳላት፣ አይኖቿ ደግሞ በጣም የእርግብ አይን እንደሆነ እና በአይኖችሽ ማርከሽኛል ብሎ ነው የሚነግራት። ምክንያቱም በዛ ውስጥ የእሱን ባህሪና የእሱን ማንነት ስለሚገልጽ ነው። እረኝነት እንደምናውቀው በአንድ local church ብቻ አይወሰንም። በአንድ ቤተ ክርስቲያን ውስጥ እረኛ ሊኖር ይችላል። እረኝነት ግን ያ መንፈስ፣ የእረኝነት መንፈስ ግን በተለያየ መንገድ በብዙ መንገዶች ሊገለጡ ይችላሉ። ለምሳሌ ብንል እግዚአብሔር ለአንዳንድ ከተማ እረኛ አድርጎ ሰዎችን ሊሰጥ ይችላል። ለአንዳንድ አህጉርና ዓለማት የሚሰጣቸው ሰዎች አሉ። እነዛ ሰዎች ይጨነቃሉ፣ ለዛ ሀገር፣ ለዛ ትውልድ ይጨነቃሉ። በአጠቃላይ ለዛ አካባቢ፣ ለ Middle East ሊሆን ይችላል እረኛ አድርጎ ሊሰጣቸው እና locally እና globally ማሰብ ይገባናል ማለት ነው። እና መጽሐፍ ቅዱሳችን ልቤን ባሰፋው ጊዜ በትእዛዝ መንገድ ሮጥኩ የሚል አለ። ምሳሌ ልንገራችሁ። ለምሳሌ በቃለ ሕይወት እረኛ ሊኖር ይችላል። በሙሉ ወንጌል፣ በመሰረተ ክርስቶስ እረኛ ሊኖር ይችላል። ነገር ግን እነዚህን ሁሉ ደግሞ ሐሳብ በውስጡ ሸክም ኖሮበት በቃለ ሕይወትም በሙሉ ወንጌልም በመሰረተ ክርስቶስም በሌሎቹም ያሉትን በጎች በማየት በዛ ውስጥ ያሉ ችግሮች ምንድን ናቸው? በዛ ውስጥ ማን ነው የኮሰመነው? ምንድን ነው የሚያስፈልገው? የክርስቶስ አካል ምንድን ነው የሚያስፈልገው? በማለት ሸክም ኖሯቸው የሚሰሩ ሰዎች አሉ። አጥር የሌላቸው ሰዎች ማለት ነው። እንደዛ አይነት የእረኝነት መንፈስ አላቸው። በመሰረቱ እረኛ በጎችን ከበጎች አይለይም። ሁሉም የእግዚአብሔር በጎች ስለሆኑ ቃለ ሕይወት ላይ ሆናችሁ የሙሉ ወንጌል ያሉ ምዕመናኖች ግድ ሊላችሁ ይገባል ማለት ነው። አለበለዚያ ያ ሰው ከኔ ቦታ ከሄድክ ወይ ደግሞ እኔ ከማስተዳድረው ውጭ ከሆንክ አይመለከተኝም፣ አያገባኝም ለሚል እረኛ፣ በስም እረኛ ለተባለ ሰው ጥያቄ ልናቀርብ ይገባል። Really ይሄ ሰውዬ ጥሪ አለው በመጀመሪያ። ሁለተኛ ነገር ደግሞ በእርግጥ ይሄ ሰው ጥሪ ቢኖረው really ይህንን ጥሪውን እያወቀ ነውን ብለን መጠየቅ አለብን። የዛሬ 37 ዓመት ይሆናል በሰማይ ቲዩብ ይህንን ቃል የህይወት ምስክርነቴን ስናገር ክፍል 2 ላይ ሄዳችሁ ልትመለከቱ ትችላላችሁ። እና እግዚአብሔር አንድ ጊዜ አስገራሚ የሆነ ነገር አሳየኝ። ያንን ለመተንተን አልፈልግም፣ ግን እዛ ቦታ ላይ ካየው በኋላ በጣም ብዙ ህዝቦችን ከተመለከትኩ በኋላ እነሆ ስነሳ ከዛ መልእክት በኋላ ስነሳ ልቤ ሰፋ። እንዴት እንደሆነ አላውቅም። ደጋግሜ ደጋግሜ ለብዙ ዓመታት እናገራለሁ እና በህብረተሰቡ በክርስቶስ አካል ምንድን ነው ያለው ችግር? መፍትሄውስ ምንድን ነው? የክርስቶስ ኢየሱስ ልብ ምንድን ነው የሚያስተምረን? እኛስ ምንድን ነው እነዚህን ጉዳዮች እንዴት አድርገን ነው የምንሰራው የሚለው ነገር ጭንቅ ገባብኝ፣ ሸክም ነበረ። ስለዚህ በህብረተሰቡ፣ በቤተ ክርስቲያን፣ በፖለቲካው ምህዳር ያሉ ጉዳዮቻችን ምንድን ናቸውና እንደ ክርስቲያኖች የእኛና የእናንተ ኃላፊነት ምንድን ነው የሚለው መመርመር፣ መጸለይ፣ ማጥናት፣ ብዙ ጥናቶችን ማዘጋጀት፣ እነዚህ ጉዳዮች ማንም ሰው እጁን ሳይጭንብን ወይም ደግሞ ደሞዝ ሳናገኝ ወይም ደግሞ ይሄንን ብሎ ሳይገፋን እግዚአብሔር በሰጠን ጸጋ እስከ ዛሬ ድረስ ቆመናል። ክብር ለእግዚአብሔር ይሁን። አንድ ጊዜ የሚዲያውን አገልግሎት በማገለግልበት ጊዜ ቆይቷል። ለምንድን ነው ይህንን የሚዲያ አገልግሎት የምታገለግለው? አስራት እኮ አታገኝበትም፣ ወይም ደግሞ የፍቅር ስጦታ እኮ ልታገኝበት አትችልም የሚሉ አብረው የተቀመጡ ፓስተሮች አንድ ላይ ሆነው እኔም እዛ ቁጭ ብዬ አዳመጥኩ፣ አልመለስኩ። ነገር ግን ወንድሞቼና እህቶቼ የአባቴ ብሩካን የሚጠቅም ስራ ለትውልዱ ለማድረስ ሸክም ካላችሁ፣ እግዚአብሔር ውስጣችሁን በመለኮታዊ ኃይል ከተገናኘው፣ በእርግጥ የእግዚአብሔር ቃል እንደ ደማሚት በውስጣችሁ ገብቶ የሚፋጅ ከሆነ ምንም ነገር አይታያችሁም። መሀሌ ላይ እንደምታየው ከነፈች፣ ወጣች፣ በቃ የምትሰራውን ሁሉ አጣች። ሰዎች እዛ ቦታ ላይ ያበድሽ ነው አለዋት። ልክ ሐዋርያው ጳውሎስ እንዳለው እብዶች ብንሆን ብሎ እንደተናገረው ማለት ነው። ስለዚህ ይሄንን የሚጠቅም ስራ የእረኝነት መንፈስ ሰዎች ሊኖራቸው ይችላል። ይሄ ደግሞ ከእግዚአብሔር የሚሰጥ፣ እግዚአብሔር በመንፈስ ቅዱስ በቃሉ በኩል እኛን በውስጣዊ ሰውነታችን እየሰራ፣ ልበሰፊ እያደረገን፣ ነገሮቻችንን እየቀየረ፣ እያስተማረ ለዚህ ጉዳይ ያበቃናል ማለት ነው። ይህ ትልቅ አገልግሎት ነው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። የእረኝነት አገልግሎት እንደው እንደ ምሳሌ ሐሳቡን ባነሳው ከዚህ ጋር አብሮ፣ አያችሁ፣ እረኛ በምትሆኑበት ጊዜ እረኛ ትልቁ ስጦታው የበጎቹን መልክ መመልከት ነው ይላል። እና ዋናው point እዛ ላይ ያለው ትልቁ point በሰዎች ውስጥ ያለው ጸጋ ለክርስቶስ አካል ጠቃሚ እንዲሆን ማድረግ ማለት ነው። ነጋዴው ቢመጣ፣ ኢንጂነሩ ቢመጣ፣ አስተማሪው ቢመጣ፣ lawyer ኡ ቢመጣ፣ እነዚህ ሁሉ ተደምረው ለትውልዱ፣ ለክርስቶስ አካል እና ለቤተ ክርስቲያን፣ ለህብረተሰቡ ምን ያህል ጠቃሚ እንደሆኑ በማወቅ ለዛ ማመቻመች፣ መመገብ፣ ማስተማር፣ passion እንዲኖራቸው፣ የበለጠ ዘለው እንዲወጡና ስራ እንዲሰሩ ለማድረግ ነው። ትዝ ይላችኋል፣ ያዕቆብ መልእክት ላይ በምናጠናበት ጊዜ ትልቁ ችግር ያዕቆብ ሲወቅሳቸው የነበረ አንዳንድ ሀብታሞች ይመጡ ነበርና እና እዚህ ቦታ ላይ ተቀመጥ፣ የከበረ ቦታ ላይ ተቀመጥ ይሉት ነበር ይላል መጽሐፍ ቅዱሱን ስናጠናው። እና እነዚህ ሰዎች ና ብለው ነው የሚያስቀምጧቸው። የእነሱን አስራት ለመውሰድ፣ የእነሱን ጥቅማ ጥቅሞች ለመውሰድ ነው እዛ ቦታ ላይ የሚያስቀምጧቸው። ግን ሂዱ ሲባሉ አንሰማም። እንደነዛ አይነት ሰዎች ሂዱና እስቲ ዳቦ ለድሃ ስጡ፣ ወይ ደግሞ ለተቸገረው እሳት ሙቅ ሳይሆን የሚበላውን ነገር አድርጉለት የሚለውን ነገር ሲያነሱ አይታይም። እና ያዕቆብ ወቀሳቸው። አይደለም፣ እነዚህ ሰዎች ስትቀበሏቸው በዚህ መንፈስ መሆን አይገባውም ይላቸዋል። ከዛ ባሻገር እነዚህ ሰዎች የሚያስጨንቋችሁ ከሆኑ፣ የሚያስቸግሯችሁ ከሆነ ይህን ነገር ለምን እንዲህ ታደርጋላችሁ ነው የሚላቸው። እና እነዛ ሀብታሞችም ወይ ደግሞ እነዛ ባለሙያዎችም በዛ ባሉበት መስክ ላይ ደግሞ በመታመናቸው ወዮላችሁ ብሎ ሲነግራቸው እናያለን። በዲያስፖራው በሰሜን እንግዲህ application ኑ ላይ ነው የምንወያየው። በዲያስፖራው ያሉ እረኞች በጎቻቸውን በእርግጥ በቅጡ እየጠበቁ ነው ወይ? የሚጠበቅባቸውን የእረኝነት አገልግሎት፣ መልካም ስራ እዛ ቦታ ላይ የሚለውን እየሰሩ ነው ወይ ያለው ብለን በምንመለከትበት ጊዜ ብዙ ውይይቶችን አድርገናልና በይበልጥ ለኢትዮጵያውያን እና ለኤርትራውያን በጣም ማሰብ ያለብን እግዚአብሔር በምድራችን ላይ በጣም ብዙ ድሆች ባሉበት፣ በጣም ብዙ ችግረኞች ባሉበት፣ በጣም ብዙ የእውቀትና የንብረት የገንዘብም ጭምር ችግር ባለበት ዓለም እኛ እያወቅን፣ በጆሮአችን እየሰማን፣ በዓይናችን እያየን እረኞች በሕዝባቸው መካከል፣ በቤተ ክርስቲያናቸው መካከል ያሉትን ጸጋ ያላቸውን በተለያየ መልክ ሊያገለግሉ የሚችሉትን ሰዎች እያዘጋጁ ነው ወይ? Mobilized እያደረጉ እየሰሩ ነው ወይ? በትውልዱ ላይ ተጽዕኖ እየፈጠሩ ነው ወይ የሚለው ጥያቄ በጣም ያንገበግበኛል። ለብዙ ዓመት ጮህንበት። ኢሜይል ምንድን ነው e-book አመጣን፣ e-magazine አወጣን፣ መጽሐፍቶችን አዘጋጀን፣ ጮህን በዚህ ጉዳይ ላይ። እና ብዙ ጊዜ ሳየው comfort zone ኣችንን ለመውጣት አንፈልግም። ይህ የእረኝነት መንፈስ አይደለም። የእረኝነት መንፈስ እንደምታውቁት በነገር ሁሉ ወንድሞቹን ሊመስል ተገባው ስለሚል ከህዝቡ ጋር አብሮ መከራን መቀበል፣ መቸገር፣ አብሮ መስራት፣ ያላቸውን ጉዳዮች በሙሉ መጨረስ እና ማስተካከል፣ መፈጸም፣ ይሄ ከእኛ ይጠበቅብናል። አለበለዚያ የእረኝነት አገልግሎት በይበልጥ እኔ መቼም አንዳንድ ጊዜ እፈራለሁ። እንደ የካቶሊክ ቤተክርስቲያን እንኳን በዛ አይነት መልክ አልሄደችም የሚል እምነት አለኝ። ካየሁትና ካጠናሁት እውነት በመነሳት ነው ይሄንን እምለው። የእረኝነት አገልግሎት በኛ አውድ ነው የምነጋገረው። የኛ ጉዳይ ነው። የኛ audience ኣችን እናንተው ናችሁ።
እና የ evangelical association ኑ ወይም ደግሞ evangelical sector ኡ በጣም ራሱን ወዳድ ነው ወይስ ከራሱ ወጥቶ እየሰራ ያለ አካል ነው የሚለውን ሀሳብ አጠና ነበረ። እና መቼም በዚህ ጉዳይ ላይ ማጥናት ተገቢነት ይኖረዋል። እና ብዙዎች በእንደዚህ አይነት ሁኔታ ያሳለፉ ለብዙ ለራሳቸው ጥቅም ወይ ደግሞ በራሳቸው ስልጣን ዙሪያ ላይ ቅድም እንዳልኩት በጎቼን እፈርዳለሁ ብሎ እንደተናገረው በእግራቸው ይረግጧቸዋል ነው የሚለው እና በጣም ከበድ ያለ ቃል ነው። ይሄንን በመንፈሳዊው ያለውን አነጋገር ወደ እንደው plain በሆነ ግልጽ በሆነ አገላለጽ ብናይ የወንጌላውያን አማኞች መሪዎች በመሆን bishop ወይ ደግሞ priest ወይም ደግሞ ቄስ ወይ ደግሞ እረኛ በመሆን በዛ አይነት መልከት ለራሳችን የምንሮጥ ከሆነ በጣም ችግር ይፈጥራል ማለት ነው። እና እረኞች በመሰረቱ ሁሉን አሳታፊ ሊሆኑ ይገባል። ይሄ መቼም በስፋት ያየሁት ከጥንት በ3ኛው ክፍለ ዘመን በመሰረቱ ከጌታችን ኢየሱስ ክርስቶስ ከተወለደ ከ100 ዓመት በኋላ ራሱ በምንመለከትበት ጊዜ ይሄ እረኝነት ወይ ደግሞ bishop ነት የሚባለው አካል ብቻውን የቆመ አካል አልነበረም። በክርስቶስ አካል አብረው ነበር የሚሰሩት። Elders ነበሩ፣ deacons ነበሩ። እንዲሁም ፊልጵስዩስ ላይ ስናጠና elder ኦችን ወደዛ አልገባበትም የበለጠ፣ ግን ከ elder ኦች ጋር አብሮ ደግሞ ዲያቆናትንም አብሮ ጨምሯቸዋል። እንዲሁ ቁጭ ብለው ዲያቆናት ምግብና ዳቦና ሻይ የሚያቀርቡ ብቻ እንዳልሆኑ ነው እዛ ቦታ ላይ የሚያሳየው። በቤተ ክርስቲያን ታሪክ ደግሞ ስናጠና bishop ኦች አሉ። ኮንስታንቲን እንኳን እንደው በጥቂቱ ልንነጋገር ብንል በኮንስታንቲን በኪልቅያ ጉባኤ፣ በኒሲያ ጉባኤ ላይ የነበረውን፣ በኤፌሶን ጉባኤ ላይ የነበረውን ስንመለከት ብዙ የሆኑ bishop ኦች ነበሩ። ከእሱ ጋር አብሮ ደግሞ ዲያቆናት ነበሩ። ከዛ ጋር አብረው ደግሞ እንደዚሁ ደግሞ አስተማሪዎች ነበሩ፣ ወንጌላውያን ነበሩ። Council ኡ በአጠቃላይ ሁሉን ያቀፈ ነበረ። እና አሁን አሁን የምንመለከተው በይበልጥም በ1960 በፈረንጆች አቆጣጠር በኋላ ያሉ መንፈሳዊ እንቅስቃሴዎች ቤተ ክርስቲያን በእረኛው ብቻ መመራት አለባት፣ he is the head የሚለው ወይም ደግሞ decision maker እሱ ነው ወይም ደግሞ መንፈሳዊውን አካል እሱ ብቻ ነው ሊይዘው የሚችለው የሚለው ሀሳብ ከመጣ በኋላ ብዙ ብልሽቶች አሜሪካም አስተናግዳለች። የ Presbyterian፣ የሜቶዲስት፣ even የባፕቲስቶችን እንቅስቃሴ በምንመለከትበት ጊዜ በርካታዎቹ እንደ አካል አብረው የሚሰሩ፣ አንዱ ከአንዱ ጋር ሳይነጣጠል የሚሄድ አገልግሎት እንደሆነ ነው የምናውቀው። እና የእረኝነት አገልግሎቱ በጣም አሁን አሳሳቢ እየሆነ የመጣበት ዘመን ነው ያለንበት። እና አስተዳደሩ ላይ የሚሰሩ ሰዎች እነማን ናቸው ብለን በምንጠይቅበት ጊዜ ይሄ የዲያስፖራው ጋር ስናይ ከየት ተወሰደ ብለን ስናይ በይበልጥ ኢትዮጵያ ውስጥ አይደለም፣ በይበልጥ እዚህ ሰሜን አሜሪካ፣ አውሮፓ፣ ካናዳ አካባቢ በምናይበት ጊዜ ይሄ ችግሮች ይንጸባረቃሉ። እና የክርስቶስ አካል ምንም አይነት ውሳኔ በሚያደርግበት ጊዜ አንዱ ቢሮ ወይ ደግሞ የእረኝነት ቢሮ ወይ ደግሞ የ senior pastor ኡ ብቻ እንዳልሆነ ከታሪክም የምናጠናው ነው። ተውት፣ የመጽሐፍ ቅዱስ እንደሚለው የአካል ስራ ተውት እንጂ ሌላዎችንም እንኳን ኮንስታንቲን እንኳን አሕዛብ አገልጋይ በመሆነበት ዘመን ከ300 በላይ የሆኑ ዲያቆናትን ሰብስቦ እንደነበረ ነው የሚያሳየው። ታሪክን ስናጠና አስተማሪዎች፣ የቃሉ አስተማሪዎች ነበሩ። ምን ብዬ ልንገራችሁ? ኔዘርላንድ ብትሄዱ፣ ዴንማርክ ብትሄዱ፣ ስዊድን፣ ስዊዘርላንድ የጥንት ታሪኮቻቸውን ዞር ብላችሁ በምታጠኑበት ጊዜ በ15ኛው ክፍለ ዘመን፣ በ16ኛው ክፍለ ዘመን እነ ካልቪን በነበሩበት ጊዜ አስተማሪዎችን፣ ወንጌላውያኖችን እንዴት አድርገው በአመራሩ ውስጥ ከተው ሲሰሩ ነው የምናየው። እና ዛሬ ዛሬ ግን የምናየው እረኛው ባልሳሳት እንዲያው ባለማጋነን ብዙውን ኃላፊነት ይዞ ይሰራል። የሽማግሌዎችንም ድምፅ እንኳን ድምፅ ይሰጣሉ ቢባልም አንድ እረኛ ነበር። እኔ እኮ የኔን ድምፅ ራሴ ተቀብዬው አላውቅም፣ አድርጌበት አላውቅም። እኔ ለ senior pastor ነበር ሁል ጊዜ ይህንን ድምፅ የምሰጠውና እንዲያውም በዚህ ነገር ይታወቃል። የት ከተማ እንደሆነ አልነግራችሁም፣ ግን እንደዛ ነገሮች እንዳሉ ይታወቃሉ። የሚገርመው ነገር እረኛው የትምህርት ክፍሉን ወይ ደግሞ መንፈሳዊ ዘርፉን ሙሉ ለሙሉ መያዙ ነው። ከ I don't know 3 ዓመት 4 ዓመት በፊት የመሰረተ ክርስቶስ አንድ ክልል የሚያገለግል መሪ የኔን መጽሐፍ አይቶ ነበረ። በኤፌሶን በዮሐንስ ዙሪያና በዚሁ በኤፌሶን መጽሐፍ ዙሪያ ላይ እና በዮሐንስ ዙሪያ ላይ ተመልክቶ ነበር እና ጥያቄ ጠየኩት። እንዴት ነው የአስተምሮት የ teaching ministry ው በቤተ ክርስቲያንና በአብያተ ክርስቲያናት ዘንድ ያለው ብዬ ጠየኩትና አይ አዲ፣ እኛ የማስተማሪያው ክፍል የአስተምሮ የትምህርት ክፍሉ ኃላፊዎች የሆንን ሰዎች የአመት schedule እናወጣለን አለ። የአመት schedule እናወጣና ማን ምን ቀን ነው የሚያስተምረው፣ ማን ምን ቀን ነው የሚሰብከው የሚለውን ጉዳይ እናወጣለን አለ። ከዛ በኋላ በእኛ ባወጣነው መሰረት ነው የሚኬደው አለ። ወደ ሰሜን አሜሪካ ስንመጣ ፓስተሩ እንደፈለገ ነው የሚጠራው። እንደፈለገ ዛሬ እሁድ ቀን ትሰብካለህ፣ ዛሬ ሮብ ቀን ትሰብካለህ ይላል እና ይህ ነገር እንዲያው ጤናማ ነው ወይ ብለን ስንመለከተው ብዙ ዝብርቅርቅ የሆኑ ትምህርቶችን እንድናስተምር፣ ህዝቡን ዲስፕሊን እንዳይሆን፣ ደቀ መዝሙር እንዳይሆን የሚያደርግ ችግር እንዳለው ነው የሚታወቀው። አብያተ ክርስቲያናት ህብረት በምናይበት ጊዜ በሰሜን አሜሪካ እንዲያው ጠለቅ አድርገን በምናይበት ብዙ ህብረቶች ስላሉ እከሌ እከሌ አልላችሁም፣ ግን እነዚያ ሁሉ ህብረቶች ላይ አጠቃላይ ስናጠናና ስንመለከት እነዛ ህብረቶች ብዙውን የሚመሩት ከ98% እንዲያው ባላማጋነን 99 እንዳልከት ፈልጌ ነው። በጣም በቃ የሚመራው በ senior ፓስተሮች ባለ ህብረት ነው እና አስተማሪዎች የሉበትም፣ ወንጌላውያን የሉበትም። የአስተዳደሩ አካል እንዲሆኑ እንኳን ቢቀር ቢቀር ሐዋርያትና ነቢያቶች የሉበትም እና ሁሉ ነገር ተጠቅልሎ ተጠቅልሎ በእረኞቹ ዙሪያ ላይ ተቀምጧል ማለት ነው። ይሄ በጣም አስቸጋሪ ነው። እኔ እንግዲህ ስለ ባፕቲስቱ፣ ስለ ሜቶዲስቱ፣ ስለ ሌሎች፣ ስለ Presbyterians አነሳን። ስለ ጥንቱ የነበሩ ህብረቶችና ስብስቦች ውሳኔ ሲሰጡ፣ ሀሳብ ሲሰጡ አብረው የሚሰሩ፣ እንግዲህ የእረኝነት ልብ ይሄ ነው። የኤጲስቆጶስነት ልብ ያለው ሰው አብሮ የሚሰራ፣ አብሮ የሚያገለግል፣ ከሌሎቹ አካል ጋር አብሮ የሚሰራ እንጂ እኔ ነኝ የምመራው፣ እኔ ነኝ የማስተዳድረው፣ ሁሉን ነገር እኔ አውቃለሁ የሚል እይታ እንደሌለው ነው የምናውቅ። ከታሪክም ከመጽሐፍ ቅዱስ ታሪክም ስንመለከት ያንን ነው። Assembly of God ትልቅ ህብረት ነው እንደምታውቁት እና በዛ ህብረት ውስጥ ትልቅ council አላቸው፣ ስብሰባዎች ያደርጋሉና የሚገርመው በእነሱ ስብሰባ ውስጥ ወንጌላውያን ነበሩ። ታሪክ ስናጠና ወንጌላውያን ነበሩ፣ አስተማሪዎች ነበሩ፣ የሚመክሩ አካላቶች ነበሩ እና በእኛ አካባቢ ስንመጣ ግን የትኛውም ተቋም ሲመሰረት፣ የትኛውም አገልግሎት ሲመሰረት የእረኛው ቢሮ ብቻ የበላይ ሆኖ ነገሮችን ሲሰራ ነው የምናየው። ይሄ ደግሞ ችግር አለው፣ በጣም በጣም ችግር አለው። ለመከፋፈል ምክንያት ይሆናል፣ ለመጠላላት፣ ጉዳዮቻችንን መፍትሄ እንዳንሰጥ፣ ለህብረተሰቡ የሚመጡ ችግሮችን በአንድ ላይ ሆነን የክርስቶስ አካል ለሚመጣባት ተግዳሮትና ችግሮች አንድ ላይ ሆነን እንዳንሰራ ያደርጋል። ምክንያቱም በእያንዳንዱ አካል ውስጥ ጥበብ አለ፣ እውቀት አለ፣ መረዳት አለ፣ ማስተዋል አለ እና የጥንት አባቶች ስል ጥንት ማለት ከመጀመሪያው ክፍለ ዘመን ጀምሮ የ100 ዓመቱን ታሪክ ጀምሮ ያለውን የቤተ ክርስቲያን እስካሁን እስከ Reformation ድረስ ያለውን በምናጠናበት ጊዜ አብረው ነው የሚሰሩት። ሁሉ መሪ ነው ብለው ነው የሚሰሩት። ይሄ መቼም እንዲያው ስም መጥቀስ አይሆንብኝ፣ በእኛ ፕሮግራም ላይ መሪ ማን ነው በሚለው ስንወያይ ነበረና እንዲያው ሁሉም በሚኖርበትና በአገልግሎቱ መሪ ነው የሚል ሀሳብ ነበር ስንወያይ የነበረው። ዶክተር ተከስተ በዚህ ብዙ መንፈሳዊ ትምህርቶችን በ PowerPoint አድርጎ አዘጋጅቶ ሰጥቶናል። እና ምንድን ነው የሚያሳየን? በሰሜን አሜሪካ ያለው የዲያስፖራው አካል በአውሮፓ ይሁን፣ በካናዳ ይሁን፣ በአውስትራሊያ ይሁን፣ በ Middle East ይሁን፣ በሁሉም ዲያስፖራው ስል ዲያስፖራውን በምናይበት ጊዜ ትንሽ ያፈነገጠ ይመስለኛል። እና ብዙ የስልጣን ንዋይ ወይም ጥማት፣ የገንዘብ ጥማት፣ እነዚህ ጉዳዮች ያሉ ይመስለኛል። እና መንጋው ሲለያይ ሲከፋፈል ለዛ ችግር ያጋጥመዋል። እና ብዙ ህብረቶች ሲመሰረቱም ሌሎችን አሳታፊዎች አይሆኑም። አሁን council ኡ ሊመጣ ይሆናል እና በየቦታው ለማደራጀት ሲያስብ ብዙ ክልሎች ወይ ደግሞ ብዙ state ኦች ያው የአብያተ ክርስቲያናት ህብረት ቴክሳስ ወይ የአብያተ ክርስቲያናት ኦሪገን ወይ የአብያተ ክርስቲያናት ዲሲ፣ ቨርጂኒያ፣ whatever፣ ሜሪላንድ፣ whatever እያሉ ለመስራት ያው ይታገላሉ። የሰሩ ሰዎች እንዳሉ ታውቆ ማለት ነው። እና ግን እንደው ዝም ብዬ ስመለከተው፣ እንደ እግዚአብሔር ሰው ዝም ብዬ ስመለከተው፣ በዛ council ወይ በዛ ስብሰባ ውስጥ የገቡ ስንት ኢንጂነሮች አሉ፣ ስንት ዶክተሮች አሉ፣ ስንት አስተማሪዎች አሉ፣ ስንት ዲያቆናት አሉ፣ ስንት ወንጌላውያን አሉ፣ ስንት አስተማሪዎች፣ ሐዋርያቶች፣ ነቢያቶች አሉ አብረው ለመስራት። እና ይሄ ለምን አልሆነም ብዬ ለእናንተ ልጠይቃችሁ እፈልጋለሁ። መጽሐፍ ቅዱሳዊ ደግሞ አይደለም። ምናልባት እንደዛ መስሎን ከታየን የቤተ ክርስቲያን ታሪክንና የቤተ ክርስቲያን ሂደትን አብሮ ማየት ጥሩ ነው። የአካል ስራ ነው መሰራት ያለበት ብዬ አስባለሁ። እና ከአምስቱ ቢሮዎች ባሻገር እግዚአብሔር ብዙ ሰዎችን ቀብቷል። ልዩ ልዩ የሆኑ ጸጋ ብሎ ነው መጽሐፍ ቅዱሳችን የሚናገረው። ልዩ ልዩ የሆኑ ጸጋዎች ለቤተ ክርስቲያን ተሰጠ ብሎ ነው የሚናገረው። አምስት ቢሮዎች ብቻ አይደለም የሚለው። የጥንት አባቶች እነ አጉስቲን ከሰሩበት፣ እነ ኢግናቲየስ ከሰሩበት፣ ባልሳሳት ማን ነው የእስክንድሪያው፣ wow፣ ማን ነበረ የእስክንድሪያው? አትናቴዎስ፣ አዎ፣ የእስክንድሪያው አትናቴዎስ፣ እነዚህ የመሳሰሉ እንግዲህ በ council ኡ ውስጥ ገብተው የሚሰሩ ዲያቆናት ነበሩ፣ አስተማሪዎች ነበሩ፣ የሚወያዩ ነበሩ፣ አብረው decision maker ኦች ነበሩ። እና እንዴት ብሎ ነው ሙሉን ስራ በሙሉ የተሰበሰቡ ፓስተሮች ብቻ ቁጭ ብለው የሚሰሩት የሚል ጥያቄ ይመጣል። ይሄ ደግሞ ለክርስቶስ አካል በጣም ደካማ እንድንሆን የሚያደርግ ነው። እና ይህ አይነቱ ባህል በይበልጥ በሰሜን አሜሪካ ያለው ከጥቂት ዓመታት፣ ከ100 ዓመት በታች ነው እንደዚህ አይነቱን አሰራር እየሰሩ ያሉት። በነ ጃን ወስሊ ዘመን እንደዚህ ነገሮች የለም። በነ Pilgrims ኦች ሲመጡ እንደዚህ አይነት ጉዳዮች የሉም። አውሮፓ ላይ ስንመጣ ደግሞ እንደዛ አይደለም። ካቶሊኮች ዲያቆናቶችንና አስተማሪዎችን ከተው አብረው መሰባሰብ ሲችሉ፣ አብረው መወሰን ሲችሉ፣ እንደ ሁሉም ነገር በእረኛው ወይም ደግሞ በ senior መሪው ላይ ብቻ የእሱ ድምፅ አይሎ ከእሱ ጋር አብረው ደግሞ የቆሙ ሽማግሌዎችም የእሱን ድምፅ አስተጋብተው የሚሄዱበት ተቋም ትውልድን ይቀይራል ማለት አይቻልም። አስቡት። ለምሳሌ ዴንቨር ውስጥ 60,000 ህዝብ ይኖራል። እንዴት ነው የፓስተሮች እውቀት፣ የፓስተሮች መረዳትና ማስተዋል ብቻ በዛች ከተማ ውስጥ ያለውን ትልቅ ለውጥ ሊያመጣ ይችላል ብለን የምንገምተው? ሊሆን አይችልም። የክርስቶስ አካል ስራ መሰራት አለበት እና ይሄንን ስል በታላቅ ትህትና ነው።
እግዚአብሔር revival እንዲያመጣ እንፈልጋለን። Revival ለመምጣት ግን የፓስተሮች ቢሮ መፈተሽ አለበት። ትልቁን position የያዙ፣ የአመራሩን አካል የያዙ ሰዎች ያ ቢሮ ነው በአሁኑ ዘመን ያለው፣ በይበልጥ በሰሜን አሜሪካ። እና ያ ቢሮ እስካልጸዳ፣ እስካልተስተካከለ እና በሚገባ መንገድ ስራው ላይ ካልተገባ የተሃድሶ የመለወጥ፣ ሀገርን የመለወጥ፣ ትውልድን የመለወጥ ጉዳይ በጣም አስቸጋሪ ነው የሚሆነው። በአሰራር ደረጃ ይሄ ሊታሰብበት ይገባል። የሚቀጥለውን መልእክት ክፍል 2ን ይዤላችሁ እመጣለሁ። ጌታ ያክብርልኝ። ቅድም እንዳልኩት ብርቅዬ የምንላቸው አገልጋዮች አሉ፣ አባቶች አሉ፣ አስተማሪዎች አሉ። ነገር ግን ደግሞ ስናየው ያዘነበለው፣ በብዙሃኑ ዘንድ ያዘነበለውና አሁን በብዙ መንገድ ቀውስ እየፈጠረበት ያለው አገልግሎት መፈተሽና መታየት አለበት። አፈባ በጣም ደስ የሚለው ይመረምራል፣ ያያል፣ ይመለከታል። ከዛ በኋላ ደግሞ መንፈሳዊ የሆነ ምክርና አቅጣጫን ይሰጣል። በዚህ ምክንያት እግዚአብሔርን እጅግ አድርጌ አመሰግናለሁ። በኢትዮጵያና ከኢትዮጵያ ውጭ ያላችሁ በኤጲስቆጶስነት በቢሾፕ የምታገለግሉ ይሄ ትምህርት እናንተን ይመለከታል። By the way፣ ይህን ለምን አቀረብኩ ብላችሁ ልትጠይቁ ስለምትችሉ ያለፈው ሳምንት Bible study ያችን ይህንን ትምህርት ነበረ የጠየቀውና በነበረው የቴሌግራም፣ ይቅርታ፣ በቫይበር የላኩልን ላይ ይሄንን አንደኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 7 ያለው ነበረ። ጊዜ አጣው፣ መሄድ አልቻልኩም። ነገር ግን ይህንንም ሀሳብ ለቤተ ክርስቲያንና ለሌሎች ቅዱሳን ማድረስ ይኖርብኛል በሚል ሀሳብ ይህንን ሀሳብ አቅርቤያለሁ። ሁለተኛውን ክፍል እንገናኛለን። ሻሎም።